የታሰበውም ያልታሰበውም ሆኗል። በጉጉት ሲጠበቅ የነበረው የአማራ ብሔራዊ ክልላዊ መንግስት ምስረታ በትናንትናው ዕለት ከሰዓት በፊት ምስረታው አካሂዷል። በዚሁ የመንግስት ምስረታ መርሃ ግብር መሰረትም ክልሉ አዲስ ፕሬዝዳንትና ምክትል ፕሬዝዳንት ሰይመውለታል። ከሁለቱ አዳዲስ ከፍተኛ አመራሮች በተጨማሪ ቀደም ሲል በተለያየ የአመራር እርከን ላይ ተመድበው ይሰሩ የነበሩ ነባር አመራሮችም እንዲሁ ባሉበት ቀጥለዋል። ሌሎች ደግሞ በአንድ እርከን አድገው ወደ ቢሮ ኃላፊ አመራርነት መጥተዋል። ቁጥራቸው አነስተኛ የሆኑ ወይም እኔ ስለማላውቃቸው ይሆናል ሲሉ የሐሳቡ ባለቤት አዳዲስ አመራሮችንም ብቅ ብለዋል ብለዋል። አንዱና አዲሱ ግን ጥሩ ነገር ደግሞ ሁለት የተፎካካሪ ፓርቲ አባላት ወደ አመራርነት መምጣታቸው ነው። አንደኛው በካቢኔ ደረጃ መሆኑ ደግሞ የመንግስት አሰያየሙን የተለየ ያደርገዋል። በእኔ እይታ የሁሉንም ተሿሚዎች ዝርዝር እንደተመለከትኩትና የሰዎቹን ማንነት ለማረጋገጥ እንደሞከርኩት ወይም ብዙዎቹን በአካል ጭምር አውቃቸዋለሁ ይላሉ የሐሳቡ ባለቤት። አብዛኞቹ በተለያየ ደረጃ በአመራርነት የነበሩና የስራ ልምድ ያላቸው ናቸው። በዜና የሰማሁት 75% አዲስ ናቸው የተባለው ለቦታው ይሁን ለአመራር ስምሪቱ አልገባኝም። ምናልባት የቢሮ ኃላፊ አመራር አልነበሩም ከሆነ ይሆናል። ነገር ግን የከንቲባና የዞን አመራር እንዲሁም የቢሮ ምክትል አመራር የነበረ ሰው ነባር አመራር እንጂ አዲስ ሊባል የሚችል አይመስለኝም። ለእኔ አዲስ አመራር የሚሆነው በባለሙያ ደረጃ የነበረና በአዲስ ወደ አመራርነት እየተሳበ ነው። በዚህ በኩል የመጡት አካላት ብዛት ብዙ አልታየኝም፣ የማላውቃቸው እንዳሉ ሆኖ ይላሉ ጸሐፊው። ለሁሉም የዛሬውን አመራር ሹመት በተመለከተ በሁሉም የክልሉ አካባቢዎችና ከሳይበሩ ዙሪያ ሲባሉ የዋሉትን ጉዳዮች ለመመልከት ሞክሬያለሁ። በሳይበሩ ያለውን ሁላችን እንደምናየው ነው። ባሉታም በአዎንታም ብዙ ጉዳዮችን ተመልክተናል። ባየናቸው ግብረ መልሶችም ገንቢና ገንቢ ያልሆኑ አስተያየቶችን ተመልክተናል። እንግዲህ አዲሱ አመራር ገንቢዎቹን አስተያየቶች ወስዶ መጠቀም ነው። ገንቢ ያልሆኑትን ደግሞ ወደ ጎን ብሎ ማለፍ ይጠበቅበታል። በነገራችን ላይ ይህ አመራር በዛሬው ዕለት በማህበራዊ ሚዲያውም ሆነ በሌላ መልኩ የተሰጡ ግብረ መልሶችን ሰብስቦና ተንትኖ ለሕዝብና ለክልሉ የሚጠቀምበትን ሐሳቦች እንደ ግብዓት ቢወስዳቸው ይመከራል። የኮሚኒኬሽን ቢሮ ይህንን ትንታኔ ሰርቶ ለአመራሩ እንደሚያቀርብ ተስፋ አደርጋለሁ። ለሁሉም በሹመቱ ዙሪያና የኔን አስተያየት ባጭሩ ለማቅረብ እወዳለሁ ይላሉ የሐሳቡ ባለቤት። ከሰሞኑ እንዳልኩት ክልሉ ጠንካራ አመራር እንዲገጥመው የሁሉም አማራ ወይም ከውስጥ ወይራዎች በስተቀር ፍላጎት ነው። ለዚህ ነው ሰሞኑን በሳይበሩ ጠንከር ያሉ አስተያየቶች ሲንሸራሸሩም የሰነበቱትም። እኔም በበኩሌ በዚህ ዙሪያ ስላለው የሰነበትኩበትን አካባቢዎቼ ያስታውሱታልና መድገም አላስፈለገኝም። ከላይ ለማንሳት እንደሞከርኩት አብዛኞቹ አመራሮች ባንድም በሌላም ምክንያት አውቃቸዋለሁ። በዚህም ምክንያት ክልሉ ምን አይነት አመራር እንዳገኘ ለመገምገም ብዙም አልከበደኝም። ስለ አመራር ስናነሳ የሰዎች ትኩረት ከተለያዩ አካላት ላይ ሊሆን ይችላል። አንዳንዱ ርዕሰ መስተዳድሩ ላይ ይሆናል። ሌላው ደግሞ የፓርቲ ጽሕፈት ቤት ኃላፊው ላይ ሊሆን ይችላል። የሌሎቻችን ደግሞ በካቢኔ አባላት ላይ ሊሆንም ይችላል። በእኔ በኩል ስለ አመራር ሳስብ ቶሎ ብሎ በአእምሮ የሚመጣው አስተባባሪ ኮሚቴ እነማን ሆኑ የሚለው ነው። ምክንያቱም በልምድ እንደምናውቀው ይህ አካል ነው በየደረጃው ባሉ የስልጣን እርከኖች ወሳኝ ነገሮችን የሚወስነው። ከዚህ አንጻር የኔ ትኩረት በዚህ ቦታ እነማን ተቀመጡ የሚለው ነው። ሰዎችን እናንተውም ስላወቃችኋቸው እኔ መድገም አላስፈለገኝም ይላሉ ሐሳባቸውን ሲያሰፍሩ ጸሐፊው። ሆኖም በቦታ ደረጃ ስናያቸው ርዕሰ መስተዳደር፣ ምክትል ርዕሰ መስተዳደር፣ በምክትል ርዕሰ መስተዳደር ማዕረግ የሚሾሙ አመራሮች ወይም ሶስት ሆነዋል። ከፓርቲ ጽሕፈት ቤትም ሶስት አመራሮች የአስተባባሪ ኮሚቴ አባላት ይሆናሉ። በልምድ እንደሚታወቀው የክልሉን አመራር ሞተር ሆነው የማንቀሳቀስ ኃላፊነት ያለባቸው እነዚህ አካላት ናቸው። ኮሚቴው የተቀናጀና የቡድን አመራርን የማረጋገጥ ተልዕኮ ያለበት በመሆኑ መንግስታዊና ድርጅታዊ መዋቅሩን በሐሳብና በተግባር አንድ መስመር ውስጥ አስገብቶ የመምራትና የማስተባበር ትልቅ ኃላፊነት ያለበት ስለመሆኑ ታውቆ ያደረ ጉዳይ ሆኗል። ስለዚህ የኔ ትኩረት በዚህ ቦታ እነማን ተቀመጡ ምን ያክልስ ሞተር ሆነው ሌላውን አመራር ሊያንቀሳቅሱ ይችላሉ የሚል ይሆናል። እንደ አጋጣሚ ሆኖ ከስምንቱ አስተባባሪዎች ስድስቱን በአካልም በተግባርም አውቃቸዋለሁ። ማወቅ ብቻም ሳይሆን አሁን ባለው የአማራ ፖለቲካ ለዚህ ቦታ መመደባቸውን ከሚደግፉት ሰዎች አንዱ ነኝ። አጋጣሚ ሆኖ ሁለቱን አመራሮች በቅርበት አላውቃቸውም። ማለትም ርዕሰ መስተዳድሩንና በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ጉዳዮች አስተባባሪ ሆነው የተመደቡትን ወይዘሮ አይናለም ንጉሴን ጨምሮ። ሆኖም በአንድ ነገር እምነት አሳድሬያለሁ። ይኸውም ድርጅቱ እኔ ያመንኩባቸውን ስድስት አመራሮች ባየበት አይኑ እነዚህን አመራሮችም እንዳያቸው፣ በተለይም በቅርብ ባላውቃቸውም አዲሱ ርዕሰ መስተዳድር ዶክተር ይልቃል ከፋለ እጅግ የተረጋጉና የበሰሉ ሰው ስለመሆናቸው ከሚዲያ ክትትሌ ታዝቤያለሁ። የትምህርት ቢሮን በመሩባቸው ዓመታትም ቢሆን በክፉና በድክመት ሲነሳባቸው የሰማሁት ነገር የለም። ከምንም በላይ በከፍተኛ ትምህርት ተቋማት ውስጥ በመምህርነት፣ በምርምርና በአመራርነት ያለፉ መሆኑ ነገሮችን በሰከነ ሁኔታ እንደሚመለከቱም ለውሳኔ ሰጭነታቸውም ሳይንሳዊ አመራር እንደሚከተሉ እምነት አሳድሬያለሁ። የተሾሙትም ከዚህ አንጻር እንደሆነ ይታመናል። አዲሱን ርዕሰ መስተዳድራችንን የበለጠ በስራ ሳውቃቸው ደግሞ የምለውን እላለሁ። የኢኮኖሚ ጉዳዮች አስተባባሪዋን እህታችንንም እንዲሁም። በእርግጥ ከአስተባባሪ ኮሚቴው አንጻር አንድ ያሳሰበኝ ነገር አለ። ይኸውም ከነባሩ አስተባባሪ ኮሚቴ አባላት መካከል ቢያንስ ሰባቱ በአዲሱ አመራር የሉም። ማለትም ሰማ ጥሩነህም ቢሆን አዲስ ነው። ይህ ለምን እንደሆነ ትንሽ ግራ አጋቢ ነው። በመንግስትም ሆነ በድርጅት ክንፍ የነበሩት አስተባባሪ ኮሚቴ ውስጥም የነበሩ ሁሉም አመራሮች ጥርግ ብለው ወደ ሌላ ቦታ ሄደዋል። ይህ ጉዳይ የክልሉን አመራር ሞተር ሆኖ የማንቀሳቀስ ኃላፊነት ላለበት ለአዲሱ አስተባባሪ ኮሚቴ ምን ያክል እንደሚመቸው አላውቅም። ምናልባት የአመራሮችን ልምድ በመጠቀምና በመረጃ ልውውጥ ክፍተቶች ይሞሉ ከሆነ ጥሩ ነው። የቀሪውን አመራር ሁኔታ በተመለከተ ብዙ የማውቃቸውና እኔም በግሌ ለተሰጣቸው ቦታ የሚመጥኑና የማምንባቸው ናቸው። በአንጻሩ ዛሬ ብቻ ስማቸውን የሰሟቸው አመራሮች ስላሉ ሐሳብ ለመስጠት ተቸግሬያለሁ። ተስፋዬ ግን አመራሩ በተገቢ ቦታ መድቧቸው ይሆናል የሚል እምነት ነው። በተረፈ ደግሞ በስራቸው እንመዝናቸዋለን ይላሉ የሐሳቡ ባለቤት። የግለሰቦቹ ጥንካሬ ምን ይሆን ምን ግን ከተፎካካሪ ፓርቲ የተሾሙት ወጣት አመራሮች ጉዳይ አስደስቶኛል። ምክር ቤቱም በታሪኩ አይቶት የማያውቀውን የሐሳብ ብዝሃነት ሊያስተናግድ ነው። የክልል አመራሩ ላይም አዲስ ታሪክ ታይቷል። ይህ ለመድብለ ፓርቲ ስርዓት ማደግ የማይተካ ዋጋ ያለው አሰራር ወደፊት እያደገ ሊሄድ ይገባዋል። እንደ መፍትሄም ምን እናድርግ ነው ጥያቄው ሲል የሐሳቡ ባለቤት ሐሳቡን በጥያቄ ይቀጥላል። እንግዲህ በጉጉት ስንጠብቅ የነበረውና ብዙ የተወዛገብንበት እልፍ ሲልም የተዘላለፍንበት የክልላችን መንግስታዊ ምስረታና የአመራር ምደባ ቢያንስ ለጊዜው በዛሬው ዕለት ተጠናቋል። ስለዚህ አሁን ጥያቄው በቀጣይ ምን እናደርግ የሚል መሆን አለበት። መቼም እንዲህ እንደ ግመል ሽንት ወደ ኋላ ተመልሰን ስለ መንግስት ምስረታና ስለ አመራር ሹመት ተገቢነት ልናወራ አይገባም። ከፊት ለፊታችን ዕጣ ፈንታችንን የምንጽፍበት ትልቅ የህልውና ትግል አለብንና ትኩረታችን ከዚህ አንጻር ሊቃኝ ይገባል። አሁን ጊዜው ወደፊት እንዴት እንቀጥል፣ ምንስ መሆን አለበት የሚል መሆን አለበት ብዬ አምናለሁ ይላሉ ጸሐፊው። በበኩሌ ካሁን በኋላ የሚከተሉትን አቅጣጫዎች ብንከተል እላለሁ ሲሉ የቢሆነኝ ሐሳቦችን አስፍረዋል። በዚህ መሰረትም አንደኛ፣ አዲሱን አመራር ከልብ መደገፍ፣ ከበስተኋላ ገመድ ጎትተታውን አቁመን ለአዲሱ የክልል አመራር ሙሉ ድጋፍ በመስጠት ተገደን የገባንበትን የህልውና ዘመቻ በድል ለማጠናቀቅ በአንድ ልብ መነሳት ይጠበቅብናል። በዚህ ሂደት አመራሩ እውነትም ብቃት ያለውና የተግባር አመራር መሆኑን እያረጋገጡ መሄድ ያስፈልጋል። አመራሩ በተግባር የሚመዘንና የሚለካ መሆኑን ማረጋገጥ ይኖርብናል። ሁለተኛው ውስጠ ወይራዎችን መታገል። በተደጋጋሚ እንደምለው አሁንም ከአመራር ምደባ አጀንዳ እንዳንወጣም የሚፈልጉ አካላት መኖራቸው አይቀርም። እነዚህ ግለሰቦች፣ ቡድኖች ለአማራ ያሰቡ በመምሰል ተጨባጭነት የሌላቸው ነገሮችን በማንሳት የተረጋጋ የአመራር ስርዓት እንዳይኖር በማድረግ ዛሬም በአመራር ምደባ አጀንዳ ተጠምደን እንድንቆይ መፈለጋቸው አይቀርምና መምከር አለፍ ሲልም በሐሳብ መታገል ያስፈልጋል። ሶስተኛው ሌላኛው ወሳኝ ጉዳይ ለዞን ከተማ አስተዳደር አመራሮች ትኩረት መስጠት። ልክ ለክልል አመራር ትኩረት ሰጥተን እንደተከታተልነው ሁሉ በዞንና ከተማ አስተዳደር ደረጃ ለሚመደቡ አመራሮችም በየአካባቢያችን ገንቢ አስተያየቶችን በማቅረብ የተሻሉና የተግባር ሰዎችን ወደፊት እንዲመጡም አወንታዊ ግፊት ማድረግ ይጠበቅብናል። አራተኛ፣ የህዝብ አደራ ያለበት የአማራ ክልል ምክር ቤትም አስፈጻሚውን አካል በመከታተልና በመቆጣጠር ከእስከዛሬዎቹ ምክር ቤቶች እጅግ የተሻለ መሆኑን በተግባር ሊያሳየን ይገባል። በመጨረሻም ለሁሉም አዲስ ተሿሚዎች መልካም የስራ ዘመን፣ ለተሰናባቾች የስራ ቦታ ለቀየራችሁ ደግሞ መልካም እድል ሲሉ ረዘም ያለ ሐሳባቸውን ያሰፈሩት በማህበራዊ ትስስር ገጻቸው ላይ አቶ ቹቹ አለባቸው ነበሩ። ጤና ይስጥልን።